የሳኔምና የፖለን እሽቅድድም አሁንም ቀጥሏል። ጃን ማላቸው ገብተዋል። ሁማ ፖለንን እየደገፈቻት ነው። ሁማ የሳኔምን ቤተሰቦች በማስከፋት በሁለቱ ቤተሰብ መካከል ቅራኔ እንዲፈጠር አድርጋለች። እነ ሜኩቬ በጣም ውስጣቸው ተጎድተው ነበረ። አሁን ሳኔም በነገው ዕለት ለሚካሄደው ለጃን ልደት የምትሰጠውን ስጦታ እያዘጋጀች ነበረ። በዚህ አጋጣሚ ከእሱ ጋር የተገናኘችባቸውን ጊዜያቶች ፎቶግራፍ እየለጠፈች ጥሩ የሆነ ማስታወሻ ነገር ለመስራት እየሞከረች ነበረ። ቆንጆ ቆንጆ የሆኑ ጽሁፎችንም እየጻፈች ነው። ፎቶውን ገና መለጠፍ ከመጀመሯ ነበረ ድንገት ሌላ እንዲሁም አህያን በፍጥነት ወደ መኝታ ክፍሉ የገቡት። ሁለቱም እየተንጫጩ ሲገቡ ሳኔም እንዴ እናንተ በር ታንኳኩም እንዴ ዝም ብላችሁ ትገባላችሁ እንዴ ዘው ብላችሁ ብላ ስትቆጣ ነበረ። እንዴ ምን ችግር አለው እንገባ፣ ምንድን ነው ከእኛ ተደብቀሽ የምታደርጊው ነገር አለ እንዴ? ምን ነው ንውጣ እንዴ ብላ አያን ወደ እሷ እየቀረበች ነው። ከዛ ዝቅ ስትል ሳኔም በእጇ የሸፈነችውን ስታየው ነበረ። ሳኔም ምንድን ነው ምንድን ነው እሱ እስኪ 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 እያሉ ለሁለት የያዘችውን ነገር ለመቀማት ታገሏት። ሳኔም ቆይ አንዴ ቆይ አንዴ ባካችሁ ሚስጥር ነው እንዴ ለብቻ ተደብቄ ማድረግ አልችልም እንዴ ስትል ነበረ። ሁለቱም ግን እንደምንም ብለው ታግለው ተቀበሏት። እሷም ብትሆን ደክሟት ከእነሱ ጋር መታገል ትታቸው ቁጭ አለች። ሳኔም ምንድን ነው ምንድን ነው እስኪ እስኪ በጣም ያምራል በጣም ያምራል። ሳኔም ምንድን ነው ይሄ እያሉ ለሁለት ይጠይቋት ጀመረ። ያው ማስታወሻ ነገር ነው። ለምሳሌ እዚህ ጋር የምታዩት ለመጀመሪያ ጊዜ ቸኮሌት ሲገዛልኝ ነው፣ እዩ ተመልከቱት ፎቶግራፉን እያለች ብዙ ነገሮችን ታሳያቸው ጀመረ። በጣም ያምራል። አንዳንድ ጊዜ እኮ እውነተኛ ፍቅር ልክ እንደ ተረት ነው፣ በቃ እውነት ሁሉ እኮ አይመስልም እኮ እያለች አያን የሁለቱን ፍቅር ታደንቅ ጀመረ። ምን ላርግ እንግዲህ ፖለን የራሷን የገዛ መጽሐፏን ስጦታ ሰጥተዋለች። ተመልከች እኔን እንግዲህ ከዚህ በላይ ምንም ማድረግ አልችልም፣ ብቻ በገንዘብ ሊገዛ የማይችል ነገር እንዲሁም ብዬ ነው ስትል ነበር ሳኔም። ሳኔም እንዴ ምንድን ነው የምትይው? ማናት ፖለን? ማንም ብላ ነው የምታስበው እንዴ? ከእሷ መጽሐፍ የበለጠ ይሄ በጣም ብዙ ትርጉም አለው እኮ፣ ይሄ እኮ ፍቅር እኮ ነው እንዴ ለምንድን ነው ስለሷ የምታስቢው ስትላል ነበር። ሳኔምም እንደው ባረገው ብላ አብራቸው እየተጫወተች ስትስቅ ነበረ። ከዛ ሌላ በዚህ አጋጣሚ መተከዝ ጀመረች። ሌላ የኦስማንና የኢምሬ ነገር እያስታወሰች በሀሳብ ስትሰምጥ፣ ሌላ ለምንድን ነው አንቺ እንደዚህ የምታስቢው? አንቺ እኮ በቅርብ ቀን እኮ ትጋቢያለሽ፣ ያንቺ ነገር እኮ ቀላል ነው እያለች አያን ሌላን ትጠይቃት ጀመረ። ሌላ አዎ ልክ ነሽ ልክ ነሽ እያለች የውሸት ጭንቅላቷን ስትነቀንቅ ነበረ። ጃን ብቻውን ቤት ውስጥ ተቀምጠዋል። እናቱ ወደሱ እየመጣች ነው። የሆነ ስራ ነገር እየሰራ ነበረ። ከዛ አጠገቡ መታ ተቀመጠች። ጃን ልጅ ተመልከቶ እስኪ ብላ የሆነ ፎቶ ነገር ሰጠችው። ፎቶ ላይ ጃን በጣም ሕፃን ነበረ። በዚህ አጋጣሚ እናቱ ደግሞ አቅፈዋለች። ገና በ40 ቀኑ የተነሱት ፎቶ ነበረ። ከዛ ያው እንግዲህ ይህ ፎቶ ገና 40 ቀንህ ነበረ መላእክቶች ለመጀመሪያ ጊዜ ጎብኝተው ከሄዱ ቀን ትሏለች። አልገባኝም እያለ ነበረ። ድሮ አያቶቻችን ምን ይላሉ መሰለ፣ ልጆች እንደተወለዱ በ40 ቀናቸው መላኮች ይመጡና እዚህ አፍንጫቸው ስር ማለት ነው ስመዋቸው ይሄዳሉ እና ይህ አፍንጫችን ስር ያለው dimple መላኮች እኛን የሳሙት ምልክት ነው ማለት ነው እያለችው ነበረ። ጃን ገርሞት እናቱን ይመለከታት ጀመረ። ጃን ታውቃለህ፣ ላይገባ ይችላል፣ ግን አንተ ለእኔ የመጀመሪያው መልአክ ነህ፣ የመጀመሪያ ልጄ ነህ እያለች እያለቀሰች ነበረ። ከእሱ ጋር ለአመታቶች ያህል ተለያይታ መኖሯ እንዴት እንደጎዳት ትነግረው ጀመር። በቻልኩት አቅም ከእናንተ ጋር ለመጣመር ብፈልግም ነገር ግን በቃ አልሆነልኝም ነበረ። ታውቃለህ፣ ላለፉት ዓመታቶች ያህል እኔ በአንዱም የልደት ቀን መገኘት ሳልችል ቀርቻለሁ። በጣም ነው የሚያሳዝነኝ እያለች ነበረ። ከዛ ቀስ ብላ እያቀፈችው ነው። ከዛ ሕፃን እያለ የሚያደርገውን ካልሲ ነገር እየሰጠችው ነው። እያለቀሰች እያቀፈችው ጃን በጣም እንደናፈቃት እየነገረችው ይህን ካልሲ ስትሰጠው ጃንም ቢሆን ገርሞት እያየው ነበረ። ሳኔም ከሌላ ጋርና ከአያን ጋር ወሬያቸው ቀጥሏል። እንግዲህ አቶ ይምሬ ደግሞ በተጨማሪ ሌሎች ፎቶዎችን የልጅነቱን ማስታወሾች ይልክልኛል። ከዛ በደንብ አድርጌ አሸብርቄ በሙሉ እሰጧለሁ ማለት ነው። ይህን ያሳብኩት ለልደቱ ስትል ነበረ። እንግዲህ እንደኔ እንደኔ በጣም ጥሩ ነው፣ በጣም ያምራል። ያው እርስ በርስ የሚፋቀሩ ጥንዶች በመጨረሻም ሲገናኙ የፈለጉትን ነገር ማድረግ ይችላሉ አሉ እንጂ ስትል ነበር። አያን አያን ለምንድን እንደዚህ የምትሆኝው የኔ ውድ ጓደኛ እባክሽ እንደዚህ አትውዘኝ። ይኸውልሽ ጄጄ እኮ በጣም ነው የሚያፈቅርሽ ታውቂያለሽ። እኔ እርግጠኛ ነኝ። ግን ያው የተለየ ባህሪ ያለበት እኮ ቶሎ የሚደነግጠው ቶሎ ሀሳቡ የሚቀየርበት ነገር አለው። ግን እንደዛም ሆኖ አሁንም ቢሆን ያፈቅርሻል እኮ ስሜቱንም በቀላሉ መናገር አይችልም ታውቂያለሽ ስትላን ነበረ። እኔ እኮ እንዲነግረኝ አይደለም የምፈልገው፣ ከአንቺ መስማት አይደለም የምፈልገው፣ እንዲያሳየኝ ነው የምፈልገው። ሌላው እንዳለ ምንም አይጠቅም ወሬ ነው። ብቻ በቃ ስለ ጄጄ ከዚህ በኋላ ማውራት አልፈልግም፣ በቃ ችግር የለም እንርሳው ብላ የውሸት ስትስቅ ነበረ። እንዴ አያን እንደዚህ አትሆኚ፣ የፈለግሽን ነገር ከኛ ጋር ማውራት ትችያለሽ፣ እንደፈለግሽ ስትላ ነበር። አያን አዎ አዎ እንዴ እንደፈለግሽ ከኛ ጋር ማውራት ትችያለሽ፣ ችግር የለም አትፍሪ ስትላ ነበር። አይ በእርግጥ እኔ እንኳን በዚህ ሰዓት ብቻዬን መሆን ነበረብኝ፣ በቃ እንደውም ልሂድ ስትል ነበር። እንዴ የት ነው የምትሄጂው? በዚህ ሰዓትማ የትም አትሄጂም ብለው ሁለት ሴቶች ለሁለት ይይዟታል። እሷ ግን አይ አይ መሄድ አለብኝ፣ በቃ ቀስ እያልኩኝ walk እያረኩኝ ወደ ቤት ሄዳለሁ፣ አትጨናነቁ፣ ችግር የለም ብላ ከቤታቸው ደህና ደሩ ብላ እየወጣች ነበረ። ወይኔ ስታሳዝን ትላለች ሌላ። አዎ ልክ ነሽ ጄጄ እንዴት ልቧን እንደሰበረው ለማሰብ ራሱ ይከብደኛል፣ ግን በፍጥነት እነሱን ማስታረቅ ወይ ማስማማት አለብን፣ በጣም መጥፎ ነው ስትል ነበር ሳኔም። ሌላም አዎ አዎ በጣም መጥፎ ነው፣ በጣም መጥፎ ነው ትላለች። ከዛ እሷን ብትሆን ስለ ኢምሬ ለማውራት የፈለገች ይመስላል። ታዲያ አቶ ኢምሬ ይህን ነገር ሲሰማ ምን አለ ብላ እየጠየቀቻት ነበረ። ምን ይላል፣ ምን ሊል ይችላል ብላ ሌላ ጠየቀቻት። አይ መለሽ ከኦስማን ጋር መለየትሽን ካወቀ በኋላ እኔ እኮ መጀመሪያ እንደሚያፈቅርሽ ነግሮሽ አልነበር እንዴ? ታዲያ እድሉን አይጠቀምበትም እንዴ ስትላት ነበር። አላውቅም አላውቅም ምን ማድረግ እንዳለብኝ እኔም ስትላት ነበር። ቆይ ማለቴ ያኔ ከአንቺ ጋር እንዳይሆን ሲያደርግ የነበረው አይሊን ነበረች አይደለ? አይሊን ደግሞ አሁን የለችም። ታዲያ ለምን አንድ ላይ አትሆኑም ብላ ጠየቀቻት። አላቅም አላቅም፣ ይኸውልሽ ሳኔ ምን መሰለሽ እኔና እሱ የሁለት ዓለም ሰዎች ነን፣ በፍጹም ልንስማማ አንችልም ስትላት ነበር። ምን ማለት ነው? ሌላይን ነገር አሁንም አልተውሽም ማለት ነው? ይሄ ለፍቅር ገደብ ሊሆን ይችላል። ኧረ እንደዛ አትሁኚ። ቆይ አንቺ ሁል ጊዜ እንዴት ሊሰራ ይችላል ብለሽ ታስቢያለሽ? እሺ ለምሳሌ አሁን አንቺና ኦስማን አንድ ሰፈር ውስጥ ነው ያደጋችሁት፣ ግን ልትስማሙ አልቻላችሁ። እንደገና ከኤምሬም ጋር መስማማት ካልቻልሽ እንግዲህ ችግሩ ከእነሱ ሳይሆን ከአንቺ ነው ማለት ነው ስትላት ነበረ። ችግሩ ከእነሱ ሳይሆን ከኔ ነው። እስኪ ልክ ነሽ፣ ያው ራሴ ማየት ይኖርብኛል ማለት ነው እያለች ነበረ። ድንገት ሜኩቬ ልጆች መሽቷል ተኙ እያለች ነው። ከዛ ሌላ በቃ ደህና ደሪ ብላት እየወጣች ነበረ። በጠዋት ሌላ ከቤት እየወጣች ከእናቷ ጋር ነበረ። እናቷን እማዬ ይኸውልሽ ዛሬ የምነግርሽ ነገር አለ ተረጋግተን ትላታለች። ጥሩ ጥሩ እሺ ችግር የለም በቃ ሻይ እየጠጣ እናውራ እያለቻን ነበረ። ሁለቱም ወደ ሱቁ እየሄዱ እያለ ድንገት አያንና ኦስማንን አዩአቸው። ከዛ ሜኮቬ ኦስማንን ጠራቸው። ኦስማን ራመድ ራመድ እያለ ወደ እናትና ልጅ እየቀረበ ነበረ። ኦስማን የኔ ልጅ ብላ እሷም እያቀፈችው ነበረ። ውይ ሁል ጊዜ ስለ እናንተ ሳስብ ፈጣሪን አመሰግናለሁ፣ ምንም ነገር አይለያችሁ፣ ከክፉ ዓይን ይጠብቃችሁ ነው እስኪ ብላ ሁለቱንም እያቀፈቻቸው ነበረ። ከዛ አያንን ነይ ቀፊን ብለው እያቀፏት ነው። ፈጣሪ ይመስገን ሁለታችሁ አንድ ላይ መሆን ያለባችሁ ስትላቸው ነበረ። ከዛ እጅ ለእጅ ተያይዙ፣ እጅ ለእጅ ተያይዙ፣ አብራችሁ ስትሄዱ እጅ ለእጅ ተያይዛችሁ መሆን አለበት ስትላቸው ነበረ። ከዛ ሌላም ብትሆን በቃ እኔም ወደ ስራ ልሂድ እያለች ነው እኮ አብራችሁ ሂዷ በማለት እጅ ለእጅ ካያያዘቻቸው በኋላ ጥንዶቹ ወደፊት መራመድ ጀመሩ። አያን እንዴት እንደሚያምሩ ግን እያየሽ ነው ብላ እየጠየቀቻት ነበረ። አዎ በጣም እንጂ በጣም ያምራሉ፣ በመጨረሻም አንድ ላይ ከሆኑ ስትላን ነበረ። ሌላ በዚህ አጋጣሚ በጣም ቅር እያላት የኦስማንን እጅ እንደያዘች እስኪታጠፉ ድረስ እጅ ለእጅ አሁንም መያያዛቸው እንደቀጠሉ ነበረ። ከዛ ሜኩቬ አያንን ነይ ቡናን ጠጣ ሻይን ጠጣ ብላት ወደ ሱቅ እየወሰደቻት ነው። ሳኔም ለጃን ለመስጠት ያዘጋጀችውን ስጦታ ሙሉ ለሙሉ አዘጋጅታ አልጨረሰችም። ስለዚህ ጃን መጥቶ ምናልባት እንዳያየው በሚል ፍራቻ ቀጥታ ወደ ሌላ ቢሮ ነበር የመጣችው። እዛ ቁጭ ብላ እያዘጋጀች ነበረ። ከዛ ሌላ መጣች። ሌላ በጣም ይቅርታ ግን ምን ላርክ፣ ወደ እኔ ቢሮ ከሄድኩኝ ጃን ድንገት ከመጣ ያይብኛል፣ surprise ኡ ተበላሸ ማለት ነው። እዚህ ማዘጋጀት ስለነበረብኝ ነው ትላለች ሳኔም። ሌላ ደግሞ ችግር የለም ችግር የለም እኔ እዚህ ጋር ልቀመጥ ብላ እየተቀመጠች ነበረ። ወይ አምላኬ ዛሬ እንደምንም ብዬ ለማዬ የተፈጠረው ነገር በሙሉ ልነግራን ነበረ። እንደምንም ብዬ ድፍረቴን ሰብስቤ ሀሳቤን ሰብስቤ ከዛ በቃ ሻይን ጠጣ ምናምን ተባብለን ነበረ። ድንገት በቃ ተረጋግቼ ልነግራት ስል ኦስማንና አያና አይመጡም መሰለሽ። ከዛ ነገሩ በሙሉ ተበጠበጠ። በቃ እማዬ ጀመራታ የነገሯ የኔ ውድ ልጅ የኔ አማቼ ምናምን ነገር እያለች በቃ ነገሩን አወሳሰበችው። እኔ ምን ላድርግ የምናገርበት አንድም አጋጣሚ አላገኘውም ነበረ። ኦስማን ደግሞ ኦስማን ነው ታውቂዋለሽ። በቃ ወደፊት ስለሚኖረን ቤተሰብ እያወራሽ ነበረ። ከክፉ ዓይን ይጠብቃችሁ ምናምን ብላ እጅ ለእጅ እያያያዘችን አዳኒ ሰልችቶኛል፣ ይሄ ነገር አስጠልቶኛል፣ እማዬ ምንም ይሄን ነገር ልተው አልቻለችም። በቃ እኔስ መቼ ነው መነግራት ብላ በአንድ ጊዜ መጨነቅ ጀመረች። እንግዲህ ያው እማዬ የምትጨነቅ የምትከፋ ከሆነ ነገሩን ብታረጋጊው ጥሩ ነው፣ ምናልባት ማስመሰል ካለባችሁም ስትላት ነበረ። እኔ ውሸት ነው ያስጠላኝ፣ ውሸት ነው ያስጠላኝ፣ በቃ መጣ አንድ ጊዜ እስኪ ኤጀንሲ ሄጄ ሰላም ብያቸው ልምጣ ብላ እየሮጠች ልትሄድ ነው። ጄጄ በሌላ በኩል ከአህያን ጋር መኮራረፉ አስጨንቆታል። ስለዚህ አሁን በቀጥታ ወደ እነ ሱቅ በር ጋር እየመጣ ነበረ። ወደ ሱቃቸው በር ጋር ቆሞ እያለ አህያን መጣች፣ ኮስተር ብላለች። ከዛ በሩ ልትከፍቶ ነበረ። አህያን እያለን ነው። ምን ፈለክ? ልትገዛ የምትፈልገው ነገር አለ ብላ አስጠይቆ ነበረ። እኔ ምንም ነገር አልገዛም፣ አንቺን ፈልጌ ነው የመጣሁት እያለ ነበረ። ከኔ ምን አለ ከኔ ምን አለ ተናገር እስኪ ስትለው ነበር። አንድ ጊዜ ላናገርሽ ቆይ እንረጋጋ ይላታል። እሺ ሻይ ዘዛ ታዲያ በባዶ ሆዴ ምን ልታደርቀኝ ነው እንዴ በወሬ ስትለው ነበረ። እሺ እሺ ብሎ ሻይ እያዘዘ ነበረ። ከዛ ምንድን ነው የምትነግረኝ ግን ምንድን ነው የምትነግረኝ ስትለው ነበረ። ይኸውልሽ ሰሞኑን ጥሩ እንዳልነበርኩኝ አውቃለሁ፣ ትንሽ እንደተቀየምሽኝም አውቃለሁ ሲል ነበር። ትንሽ ብቻ ስትለው ነበር። በጣም እሺ በጣም እንደተቀየምሽኝ እንዳዘንሽብኝ አውቃለሁ፣ ግን በቃ እንዲህ ብዬ ልንገርሽ ግራ ገብቶኝ እኮ ነው እያላን ነው። ከዛ አሁንም ቢሆን ምንድነው የምትፈልገው? ቆይ ከኔ አንተ ምንድነው የምትፈልገው? ከኔ ጋር የሆነ ነገር ቁም ነገር ከሌለ ታዲያ ምንድነው አጠገብ የምትሰራው ስትለው ነበር። አይደለም አበዛሹ፣ በጣም ነው ያበዛሹ እንዴ እኔ ሳናግርሽ ትሸሻለሽ፣ ሌላ ሰው ድንገት ደውሎ ሲያናግርሽ ግን እንደፈለገ ሆነሽ ታወሪዋለሽ ሲላን ነበረ። ምን ደግሞ እኔ ከሌላ ሰው ጋር ስልክ እንደምደዋወል በምን አወክ በምን አወክ ስትለው ነበረ። እኔ ዝም ብዬ ነው እያለ ነበር። እንዲህ ሲደነጋገር ስታየው ቆይ አንዴ ቆይ አንዴ፣ ትላንትና ልክ ነበርኩኝ ማለት ነው። ትላንትና ስታወራኝ የነበርከው አንተ ነህ። በመሃል ጄጄ የሚል ድምፅ ሰምቼ ነበረ። ቆይ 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 እስኪ ንገረኝ ንገረኝ እስኪ ስትለው ነበረ። አያን ቆይ አንዴ በቃ ስራ ረፍዶብኛል በቃ ብሎ እየሮጠ ሊሄድ ነው። እሷ ግን ቆይ አንዴ ጄጄ ብላ በሩጫ ልትከተለው ነበረ። ከዛ ሻይ የሚያመጣው ሰው ይሄው ሻይሽ ብሎ እየሰጣት ነው። ስለዚህ አያን ሻዩን ተቀበለች። ከዛ ቆማ ማሰብ ጀመረች። ጄጄ ከፍቶታል። ወደ ኤጀንሲው እየመጣ ነው። አንገቱን ደፍቶ አኩርፎ ነበረ ወደ ውስጥ እየገባ የነበረው። ከዛ ደሪያን አየችው። ከደሪያን ጀርባ ደግሞ የቆመች ጉሊዝ ነበረች። ጄጄ ስንት ሰዓት ነው የመጣው ታውቀዋል? ስንት ሰዓት እንዳረፈድክ በማለት ደሪያን እየጮኸች ነበረ። ከዛ ወዲያው ነበር ጄጄ በቀጥታ ወደ እሷ ተራምዶ ዘሎ ያቅፋት። ሲያቅፋት ጄጄ ጄጄ ምን ሆነ ነው? ምንድን ነው? ምን ተፈጠረ ስትለው ነበረ። እሷን ካቀፋት በኋላ ሞቻለሁ እያለ ነበረ። አይዞህ እንደዚያ ይባልም አይዞህ ምንድነው የሞተብህ ዘመድ አለ እንደዛ ነው እያሉት ነበረ። እሱ ግን በቃ የኔ ነገር አብቅቶለታል ከዚህ በኋላ ያን ያልኖርም እያለ ነበር። ምንድን ነው ምንድን ነው? ህመም ነው በሽታ ነው መድኃኒት የለውም? ወይኔ በጣም ያሳዝናል፣ ንገረን ምንድን ነው ሲሉ ነበር። አይ እንደዛ አይደለም፣ እኔ በቃ በአያን ምክንያት ሞቻለሁ፣ መድኃኒቴ እሷ ነበረች፣ በቃ እሷ ከሌለች የኔ ነገር ተስፋ የለውም፣ አሁን እንደዛ ነው ሲል ነበር። ምን ይሄ ደግሞ ምንድን ነው የሚለው? አያን አያን ምን ማለት ነው? ምን ማለት ነው? ታሾፋለህ አይደለ? ምንድን ነው የምትዘባረቀው አንተ አያን ምናምን ነገር እያልክ? እኔ እኮ በጣም ተጨንቄ ነበር። ጉሊዝ የሚናገረው ነገር እየሰማሽ ነው? እሺ ለማንኛውም በቃ አሁን መረጋጋት አለብህ ስትለው ነበረ። በቃ ከዚህ በኋላ ምንም ነገር ማለት አልችልም። ከዚህ በኋላ መሄድ ነው የምፈልገው። በቃ መሄድ ብቻ፣ ዝም ብሎ መሄድ መራመድ ነው የምፈልገው። ምክንያቱም በህይወቴ በቃ ለመጀመሪያ ጊዜ እሷን ነበር የወደድኩት ያፈቀርኩት፣ ግን እሷን ላጣት ነው። አዎ አዎ እሷ ህይወቴ ነበረች፣ ግን ምን ማድረግ እችላለሁ ከዚህ በኋላ በማለት ሲናገር ነበረ። ጄጄ እንደዚህ አትሁን፣ እንደዚህ አትሁን፣ እኛ በጣም ነው የምንወድህ፣ ለምንድን ነው እንደዚህ የምትሆነው ስትለው ነበር። ውሸት ውሸት አትዋሹ፣ እናንተ የኔ ቀልድ ነው የምትወዱት፣ እኔን ማንም የሚወደኝ የለም ሲል ነበር። ጄጄ እንወድሃለን ብላ ወደ ጉሊዝ ጉንጩን እየሳመችው ነበር። አንድ ነገር ልንገርህ፣ እኛ በጣም ነው የምንወድህ፣ በቃ በጣም ግን እያናደድከኝ ነው ጄጄ፣ አትልፈስፈስ፣ ልፍስፍስ አትሆን። እኔ የማውቀው ጄጄ ይህን አይደለም። ስማ ቆይ ጉሊዝ ነይ ቡና ቅጂ፣ ቡና ቅጂለት በይ፣ ቡና ይጠጣል፣ ከዛ በኋላ ይነቃቃል፣ በልጠጣ ብላ አንድ ጉንጭ ፉት እንዲል ካረገችው በኋላ በቃ አሁን ቀና ብለህ ተራመድ፣ እሺ ትሄዳለህ፣ ቶሎ ብለህ ከእሷ ጋር ትታረቃለህ፣ በቃ ቀላል ነው፣ ወደ ድሮ አቋምህ ትመለሳለህ ስትለው ነበረ። አይ አይደለም እኮ እኔ እኮ እያለ አሁንም ዳርዳር ሲል ደሪያን ጮኸችበት። ስትጮህበት እሺ በቃ ልሂድ ብሎ ቀጥታ ኮቱን ካወለቀ በኋላ ትቷቸው እየራቀ ነበረ። ከዛ ሳኔም ደወለችለት። ሳኔም ስትደውልለት ጄጄና እፈልግሃለሁ በማለት እየጠራቸው ነበረ። መጣሁኝ መጣሁኝ እያለ ነበረ። ከዛ ደሪያን ወዴት ልትሄድ ነው ደግሞ እንደዚህ ሆነ ስትለው ነበረ። ሳኔም እየጠራች ነበረ ይላታል። ለምን ስትለው እኔ እንጃ ለአቶ ጃን የሆነ ስጦታ ነገር ልትሰጠው ነው፣ እሱን እያዘጋጀች እኔ እንድረዳት ጠየቀችኝ በማለት መለሰ። እንደዚህ ሲል በቃ እኛ ምን መጣልና ብለው ደሪያንና ጉሊዝ ተሯሩጠው እየተከተሉት ነበረ። ከዛ መጡ ሰብሰብ ብለው ሳኔም ያዘጋጀችውን የምታዘጋጀውንም እያዩ ነበረ። ሌላም አብራቸው ቆማለች። ወይኔ አምላኬ በጣም ነው የሚያምረው፣ በጣም ቆንጆ ነው፣ በጣም romantic በሆነ መንገድ ነው የሰራሸው በማለት ጉሊዝ ስትናገር ነበር። የምን romantic የምን romantic፣ አምጡት አምጡት፣ ይሄን ገንጥሉት ገንጥሉት፣ ስለምን romantic ነው የምታወሩት እያለ ጄጄ ይበጠብጣል። ጄጄ አትበጥብጥ እንዴ እንድታግዘኝ እኮ ነው የጠራሁህ ትላለች ሳኔም። እሺ ያው እዚህ ጋ የጎደለ ነገር አለ እሱን ማድረግ አለብን ትላለች ሳኔም። ከዛ ደሪያን ሳኔም እኔ ደግሞ ይህን አምጥቼልሻለሁ፣ ይሄ እንግዲህ ጃን የሚወደው እስክርቢቶ ነው እና ከሁሉም እስክርቢቶ በበለጠ በዚህ ብጽፊለት በጣም ደስ ይለዋል በማለት ሰጠቻት። ደሪያንን እያመሰገነቻት ነበር። ሳኔም እሺ ብላ የጻፈችው። ከዛ ኢምሬ መጣ። ኢምሬ ከመጣ በኋላ ሳኔም ያው እንግዲህ ሁሉንም ባይሆን ያመጣውልሽ ብዙ ነገር አምጥቼልሻለሁ እያለ የጃን የልጅነት ፎቶ የሚወዳቸውን ቀልዶች እያንዳንዱን ማስታወሻ በሙሉ እየሰጣት ነበረ። በዚህ መንገድ ሲሰጣት አቶ ኢምሬ ከልብ አመሰግናለሁ፣ በጣም አመሰግናለሁ ስትለው ነበረ። ችግር የለም ችግር የለም ሳኔም በጣም ውብና ቆንጆ ነገር ያዘጋጀሽው እያላን ነው። ሌላ ቀና ብላ ታየዋለች። ሌላና ኢምሬ ይተያያሉ። በእርግጠኝነት ጃን ይወደዋል፣ በእርግጠኝነት ይወደዋል እያላን ነበረ። አመሰግናለሁ አቶ ኢምሬ እያለች እሷን ብትሆን በፈገግታ ነገሮችን ማዘጋጀት እንደቀጠለች ነው። ሌላ እስኪ አንድ ጊዜ ላናግርሽ እያላን ነበረ። ሌላ ተከተላ ወጣች። ከዛ ታዲያ ሌላ እንዴት ነው በኋላ ጊዜ ይኖርሻል እያላን ነበረ። ማለት የምን ጊዜ ትሏለች ሰፍ ብላ። ማለቴ ነፃ ከሆንሽ ያልኩት እኮ ለሜሊሳ አንዳንድ ነገሮች እንድታሳያ ብዬ ነው ይላታል። አዎ ይኖረኛል ይኖረኛል በእርግጥ ስትለው ነበረ። ከዛ ምናልባት ያው ከኦስማን ጋር እቅድ አለኝ ምናምን ብለሽ ነገሮችን እንደማሰርዥ ገና ከሆኑ ተስፋ አደርጋለሁ እያላን ነበረ። እንዴት ምን አይነት እቅድ ስትለው ነበረ። አይ ምናልባት ትገናኙ ይሆናል ምናምን ነገር እኔ እሱን አላቅም ሲላን ነበረ። እኔም እኮ አላውቅም፣ አይገርምም አላውቅም፣ ግን ድንገት ልንደዋወል እንችላለን። ያው surprise በጣም ይወዳል፣ ድንገት ደውሎልኝ ልወጣ እችላለሁ ስትለው ነበረ። ከዛ ዝም ብሎ ትኩር ብሎ ያያታል። ከዛ እሺ በቃ ብሏት ትቷት ሄደ። ከዛ በኋላ ሌላ ቀጥታ ወደ ቢሮ እየገባች ነው። ጃን አሁን ከቢሮ ሲወጣ እነ ደሪያንን ያጣቸዋል። ግራ ገባው። ጉሊዝ እነ ጄጄ የሉም። ከዛ እነ ጉሊዝ እነ ደሪያን የት ናቸው ብሎ አንደኛዋን ጠየቃት። አላውቅም የት እንዳሉ በማለት መለሰችለት። ድጋሚ ሌላ ሰው ሲጠይቅ ወደ ታችኛው ቢሮ እንደሄዱ ይነግሩታል። ሁሉም ሰብሰብ ብለው ስራቸውን ትተው ወደ ዩጊት ድርጅት እንደሄዱ ሲሰማ እያበደ ነበረ። ተበሳጨ። ከዛ ቀጥታ ሊሄድ ነበር። ኢምሬ ያገኘው ወንድሜ የልትሄድ ነው? ናስኪ ናስኪ ምነግርህ ነገር አለ እያው ነበር። ቆይ አንዴ ቆይ አንዴ ኢምሬ፣ ሰራተኞቼ እየተበተኑ ናቸው ያሉት። ቆይ ዩጊት ጋር ምን አይተው ነው ምን ቀምሰው ነው እሱ ጋር መሄዱት ብሎ ተናዶ እሱንም ቢሆን ትቶት በደረጃው እየወረደ እያለ ወዲያው ነበረ ኢምሬ ደወለው። ኢምሬ ወደ ሳኔም ደወለ። ሳኔም ጃን እየመጣ ነው ይላታል። ሳኔም ቶሎ ብላ ስልኩን ከዘጋች በኋላ ጃን መጣ ጃን መጣ ደብቁት ደብቁት ስትል ነበረ። ዩጊትም ቢሆን ወደ እነሱ ጋር እየቀረበ ነበረ። ጓደኞቼ እንዴት ናችሁ ብሎ ሰላም እያላቸው ከዛ ጃን ብቅ አለ። ሁሉንም ሰብሰብ ብለው አያቸው። እሺ ምን እያደረጋችሁ ነው እዚህ? ምን ነው የስራ ቦታችሁ ተምታታባችሁ እንዴ? የስራ ቦታችሁ እኮ ከላይ ነው ኤጀንሲው ሲላቸው ነበረ። አዎ ልክ ነህ አቶ ጃን፣ ያው ሳኔምን የሆነ ነገር ቸግሯት እናግዛት ብለን እኮ ነው የመጣነው ይሉታል። ታዲያ ለእኔ ሳትነግሩኝ እያላቸው ነበረ። ጃን እንደዚህ አትሁና፣ እንደዚህ አምባገነን አትሁን፣ የሆነ አየር ነገር ለመውሰድ ነበር የመጡት እያል ነበር ዩጊት። አንተ አያገባም ዝም በል እነሱ ነው የማናግረው እያለ ቀጥታ ጃን ከእሱ ጋር እየተጋፈጠ ነበረ። በቃ ሳኔም ስለ ሁሉም ነገር እናመሰግናለን፣ እኛ ወደ መጣንበት ቦታ እንመለስ ብላ ደሪያን ተያይዛ ከሁሉም ጋር እየወጣች ነበረ። ሳኔም ጃን እንዲሁም ዩጊት ብቻቸውን ቀሩ። ጃን ዝም ብሎ ትኩር ብሎ ሳኔምን ያያታል። ሳኔም ደግሞ በቃ ወደ ስሬ ልሂድ ብላ ጉንጩን ከሳመችው በኋላ እሱም እየተመለሰ ነበረ። ከዛ ሳኔም ከዩጊት ጋር እየቀረች ነው። ኢምሬ በሌላ በኩል ሜሊስና ሌይላን አገኛቸው። ሁለቱም አንድ ቢሮ ውስጥ ተቀምጠው ነበረ። ሌይላ ለሜሊስ አሁንም እንዴት መስራት እንዳለባት አንዳንድ የቀሩ ነገሮችን ልታስረዳት ነው። ከዛ ኢምሬ በቃ በደንብ ስሩ በማለት አበረታቷቸው ሊሄድ ነው። እሱ ከሄደ በኋላ በዚህ አጋጣሚ ሜሊስ ስለ ኢምሬ ብዙ ነገር መናገር ጀመረች። ሌይላን ታበሳጫት ጀመር። ቀስ በቀስ ኢምሬ እየወደደኝ መጥቷል፣ ከእሱ ጋር እየተቀራረበ ነው ስትላት ነበር። ምን ብላ ሌይላ ታያታለች። አዎ እየተቀራረበን ነው። ኢምሬ ከሩቁ ሲታይ የሆነ የሚያስፈራ ዝምተኛ ሰው ይመስላል፣ ግን ተጫዋችና ቀልድ የሚያውቅ በጣም መልከ መልካም ሰው ነው። እኔም ቀስ ብዬ ወደሱ እየቀረብኩኝ ነው፣ ፈጣሪ ይመስገን። አንቺም ታማክረኛለሽ፣ ታግዥኛለሽ ስትላት ነበረ። ሜሊስ ከሌላ ደህና ነገር ስትጠብቅ፣ ሌላ ግን ለካ እየከፋት ነው። ሌላ የራሷ ፍቅረኛ ያላት አትቀናብኝም ብላ ያሰበችው ሜሊስ አሁንም ቢሆን ሳታቆም ሳታባራ ስለ ኢምሬ መናገሯን ስትቀጥል ሌላ ልብ ውስጥ ቅናት እየፈጠረች ነበረ። በሌላ በኩል ሳኔም አሁን ቀጥታ ወደ ዩጊት ትልቁ ቢሮ መታለች። እዛ ገብታ ነው ነገሮችን እያዘጋጀች ያለችው። አቶ ዩጊት እንግዲህ በጣም ይቅርታ፣ ያው እንግዲህ ጃን እንዳያየው እኮ ብዬ ነው ትላለች። ችግር የለም ችግር የለም፣ ታዲያ እኔስ ምን ላግዝሽ እያላን ነበረ። ከዛ ፊት ለፊቷ ተቀመጠ። ዩጊት በብዙ ነገር እንደሚያግዛት እየነገራት ነው። በተለይ ህትመቱ ላይ እንደሚያግዛት ሲነግራት እሷ ደግሞ ስለ ጃን ደስ ደስ የሚሉ ነገሮችን ስትናገር ፊቱ ይቀየራል። እንደ መቅናት ነገር እያረገው ነበረ። እኔ ምልሽ ታዲያ የሆነ ሀሳብ አለኝ። ቆይ ለምን በጊዜ ቅደም ተከተል አታረጊውም? ለመጀመሪያ ጊዜ ስትተዋወቁ ወይ ደግሞ ለመጀመሪያ ጊዜ እሱ የልደቱ ፎቶግራፍ ያለበት እያለ እያለ በጊዜ ሂደት እያደገ የሚመጣ ይላታል። ጥሩ ሀሳብ ጥሩ ሀሳብ፣ እንደገና ፍርሽ አስተካክሏ ስትል ነበረ። ከዛ ሌላ መጣች። ሌላ ነይ እስኪ፣ አረ ዩጊት የሚገርም ሀሳብ ይዞ መጥቷል፣ በጊዜ ቅደም ተከተል እንዳስቀምጠው ነግሮኝ ነበረ ትላታለች። እንዴት ስትላል ሌላ ተረብሻለች። ፊቷ እንደተረበሸች ያስታውቃል። የውሸት ነበር ስትስቅ የነበረው። ዩጊት ያው ሳኔምን አግዛታለሁ ብሎ አጠገቧ ሆኖ ሀሳብ ሲሰጥ ከቆየ በኋላ ድንገት እየወጣ ያለ እህቱ ደወለችለት። እሺ ዩጊት እንዴት ነህ? ያው እንግዲህ በሚያሳዝን ሁኔታ ወደ እንግሊዝ መመለስ አለብኝ፣ ዛሬ ምሽት ብቻ ነው ለጃን ልደት ብዬ የምቆየው ስትል ነበረ። እንዲህ ስትል ያው ፖለን ብዙ ነገር ለማድረግ እንግዲህ ተስፋ እንዳታረጊ፣ ምክንያቱም ሳኔም ለጃን በጣም ምርጥ የሚባል ስጦታ አዘጋጅታለታለች ብሎ ነገራት። እንደውም ብቻቸውን አብረው ጊዜ ለማሳለፍ እንዳቀዱ ጭምር ነገራት። ኧረ እባክህ ታዲያ ምን አይነት ስጦታ ልትሰጠው አሰበች ብላ ጠየቀችው። አላውቅም ብቻ ያው የሆነ ስጦታ አዘጋጅታለታለች በማለት ነገራት። ጥሩ ጥሩ እሺ በቃ ችግር የለም በማለት ስልኩን ዘጋቸው። ከዛ ወዲያው ከሆማ ጋር ስትገናኝ ነበረ። ወይዘሮ ሆማ እኔ እንግዲህ ነገሮችን ታግሼ አሁንም ቢሆን ለማድረግ እየሞከርኩኝ ነው፣ ነገር ግን ይሄ ነገር ከአቅሜ በላይ የሆነ ነው። ሳኒም ደግሞ በአሁኑ ከሱ ጋር ብቻውን ለመሆን እያሰበች ነው። ምንድን ነው የምናደርገው ስትላን ነበር። ታዩ ታዩ ችግር የለም መቼም ቢሆን ብቻውን ሆና ልደቱን አታከብርም፣ ከኔ ጋር ነው የሚያከብረው፣ ከእኔና ከእሷ የማን እቅድ እንደሚያሸንፍ እናያለን በማለት ስትመልስላን ነበረ። አሁን ሳኔም ቅድም የሰራችውን ማስታወሻ ልታሳተም ከዩጊት ጋር ልትወጣ ነበረ። ሁለቱም እየተሳሳቁ ከትልቁ ቢሮ እየወጡ እያለ ጃን ድንገት ከተፍ አለ። ጃን ሲመጣ እሬ ጃን እንዴት መጣ ስትለው ነበረ። እንዴት መጣ ያው ምሳ እንድንበላ ልጠራሽ ነበረ ይላታል። ምሳ በጣም ቆንጆ ሀሳብ ነው ግን ስትል የምን ግን እያለ ጃን ይጠይቃል። ያው እኛ ምሳ ልንበላ እየወጣን ነበረ ይላል ዩጊት። ኧረ እባክህ ሁለታችሁ አንድ ላይ እያል ነበረ። አይ ሁለታችን አይደለም፣ በእርግጥ አንድ ጸሐፊ አለ፣ ለስራ ጉዳይ ነው የምንሄደው። እኛ የምንሄደው ምሳ ለመብላት ሆን ብለን ሳይሆን እግረ መንገዳችንን የስራ ጉዳይ ስለሆነ ነው ብለው ነገሩት። ጃን እየተዋጠለት አይደለም። ከዛ እሺ ብሎ ሀሳቡን ተቀበለ። ሳኔም ከሳመችው በኋላ ከዩጊት ጋር ተጣድፋ እየወጣች ነው። ጃን የሳኔም ነገር አልገባ ብሎታል። እንደ መቅናትም እንደ መበሳጨትም ሲያረገው ነበረ። ከዛ ሌላ ዝም ብላ ስራዋን እየሰራች ነው። ድንገት ኢምሬ ወደሷ መጣ። ሌላ እያለ ወደ ውስጥ ገባ አቶ ኢምሬ ብላ ደንግጣ ታያለች። ሌላ ይኸውልሽ በእኔና በሜሊስ መካከል ምንም ነገር የለም፣ እሺ ምንም ነገር አልተጀመረም፣ ምንም ነገር የለም። እኔ ለእሷ የምሰጠው ትኩረት ለሌላ ሰው የምሰጠው ትኩረት አይነት ነገር ነው። ምናልባት አንቺን ለማስቀናት ያደረግኩት ነገር ነው፣ ግን በመካከላችን ምንም ነገር የለም። ምናልባት ካስከፋሽ በጣም ይቅርታ ጠይቃለሁ። እኔ እንደዚህ አይነት ጨዋታ ውስጥ መግባት አልፈለግም፣ ችግር የለም እያላ ነበር። አቶ ኤምሬ ቆይ አንዴ ቆይ አንዴ ስትለው በቃ ችግር የለም ብሏት እየበረረ ትቷት ወጣ። ከዛ ሌላ በጣም ተደሰተች። አምላኬ ሆይ እኔን ለማስቀናት ነበር የሁላ ነገር ሲያደርግ የነበረው፣ በመካከላቸው ምንም ነገር የለም፣ ሁሉም ነገር እንደፈራሁት አይደለም፣ እውነት አይደለም ማለት ነው በማለት ደስ ብሏት ሀሴት አደረገች። እነ ሳኔም ከደቂቃዎች በኋላ ወደ ስራ ቦታ መጡ። ጃን ቁጭ ብሎ እየጠበቃን ነበረ። ከዛ wow ምን አይነት የሚገርም surprise ነው ብላ ከፊት ለፊቱ ተቀመጠች። ጃን ኮስተር ብሎ ነበረ። ታውቃለህ ምትመጣ አልመሰለኝም ነበረ እያለችው ነው። ከዛ ዩጊት መጣ። እንደመጣ ጃንን አላየውም ነበረ። ስልኩን እየነካካ ታዲያ ሳኔም አሁን ፒዛ ነገር ልዘዝ እንዴት ነው ብሎ እየጠየቃት ዞር ሲል ጃንን አየው። ፒዛ እሺ፣ ምሳ ለመብላት አንድ ሄዳችሁት ብሎ ጠየቀ። አዎ ምሳ ለመብላት ነበር የሄድነው ግን ሳንበላ ቀረን ትላለች ሳኔም። ማለት እንዴት ሆኖ በማለት ጠየቀ። ምክንያቱም ያገኘናት ጸሐፊ ምግብ መብላት አልፈልግም ብላ የሆነ ቡና ነገር እየጠጣን አወራን እንደዛ ነው በማለት መለሰች። ኧረ ነው እንዴ እያለ አሁንም ትኩር ብሎ ይመለከታት ጀመረ። ከዛ ከተቀመጠበት ተነሳ። ዩጊት እየሆነ ያለው ነገር ጃንን ሲያበሳጨው ነበረ። ከዛ ሳኔም ስልክ ተደወለላት። የደወለችላት ሁማ ነበረች። ሁማ ስትደውልላት ይኸውልሽ ሳኔም ጃን አጠገብሽ ካለ እኔ እንደደወልኩልሽ እንዳትነግሪው ስትላት ነበረ። እሺ ጥሩ ብላ ማውራት ጀመረች። ይኸውልሽ ዛሬ የጃን ልደት ይከበራል እና ያው ጥሩ ጊዜ እንዲሆን ፈልጋለሁ። ለመጀመሪያ ጊዜ ነው እኔም የእሱ ልደት ሳከብር እና መረሳት የለበትም እና ያው እባክሽ ቤተሰቦችሽ መምጣት ከቻሉ ስትላት ነበረ። እኔ እንኳን በዛ ሀሳብ የሚስማሙ አይመስለኝም ስትላት ነበረ። አይ አይ በቃ እንደምንም ብለሽ እኔ እነሱን እኔ ያሳምናቸዋለሁ ግን አንቺ እያለቻት ከእሷ የሚጠበቀውን ነገር ስትነግራን ነበረ። እህ ጥሩ ጥሩ አዎ ጥሩ እሺ እያለች ሳኔም ዝግትግት ያሉ ቃላቶችን ስትናገር ጃን ሰለቸውና ትቷት ሄደ ተናዶ። ከዛ በኋላ ሳኔም ስልኩ ከተቋረጠ በኋላ ጃን ምን ሆኖ የተናደደው ብላ እሱን ልታየው ቀጥታ ወደ ቢሮ እየመጣች ነው። ከዛ ኢምሬ ጃንን ለማየት ወደ ቢሮ ሲገባ ጃን እንደኮረፈ ነው። ሳኔም ባህሪዋ ተቀይሮብኛል ሲለው ጃን ይኸውልህ ቆይ አንዴ ቆይ የሆነ ነገር ልንገርህ ብሎ በሩን ዘጋው። ከዛ በኋላ ይኸውልህ ሳኔም ይህን ነገር እንደነገርኩ ካወቀች በጣም ነው የምታዝንብኝ፣ ትቀየመኛለች። ግን ልንገርህ እንድትረጋጋ ሳኔም በጣም ምርጥ የሆነ ስጦታ ልትሰጥ ነው እና እሱን እያዘጋጀች ነው ሲለው ነበረ። ኧረ እባክህ ታዲያ የምትደባበቀው ለዚህ ነው እንዴት ያስቃል ሲለው ነበረ። አዎ በቃ በቃ እኔ ልሂድ ብሎት ወደ ቢሮ ገባ። ከዛ ሳኔም መጣች። ጃን ማስመሰል ጀመረ። ፊቱን አዞረባት። ጃን ምንድን ነው ምን ሆነ ነው ስትለው ነበረ። እንዴ በጣም በዛ በዛ እንዴ ስልክ የምታወሪበት መንገድ ትክክል አይደለም፣ የሆነ ነገርሽ ተቀይሯል እያላን ነበረ። ጃን ቆይ እንደዛ እኮ አይደለም፣ ቆይ እኔ እኮ ላንተ ብዬ እኮ ነው ስትለው ነበረ። ምን ሆኖ ለእኔ ብለሽ ምንድን ነው? እኔ እኮ ይሄ ልጅ እኮ በጣም ነው የሚያበሳጨኝ እኮ ቆይ እኔ አፍንጫውን ልስበርለት እንደዛ ነው የምትፈልጊው? ከዛ በኋላ ልታሰር እያላ ነበረ። ለምን እንደዛ ታደርጋለህ? ምን ተፈጠረ ስትለው ነበረ። ከዛ ጉንጩን ስማው ቀስ ብላ እየወጣች ነው። ማታ ላንተ የሆነ surprise አለኝ ብላው ትታው እየወጣች። በሌላ በኩል ሁማ ሜኩቬን ለማሳመን እየመጣች ነው። ያንን መኪናዋን ይዛ በሰፈሩ በኩል ስታልፍ የሜኩቬ ቤተሰቦች በሙሉ በመስኮት በኩል እያዩዋን ነበረ። ከዛ ከመኪና ወረደች፣ ወደ ሜኩቬ ሱቅ ገባች። ከዛ ይኸውልሽ ሜኩቬ በጣም ይቅርታ፣ ባለፈው ዕለት ጥሩ አልነበርኩም፣ በጣም ይቅርታ ስትላን ነበረ። በቃ ለዚህ ነው የመጣሽው ስትላን ነበረ ሜኩቬ። ነገር ግን ሁማ አይ ምነግርሽ ነገር አለ ብላ እየተቀመጡ ነበረ። ከተቀመጡ በኋላ ሁማ ለነጃን የነገረቻቸውን ታሪክ ደግማ ነገረቻት። ይህም የነጃን አባት ከጸሐፊዋ ጋር እንደማገጠባትና በጣም ልቧ ተሰብሮ ትዳራቸው ፈርሶ ነገር ግን ኢምሬን ብቻ ማስመለጥ እንደቻለች ስትናገር ኒያትም ብዙም አልራቀም ነበረ። ይህን ነገር ከሁማ አንደበት ሲሰማ በጣም አዘነላት። ሜኩቬም በጣም አዘነችላት። በጣም ያሳዝናል ስትላን ነበረ። ከዛ ዛሬ የጃን ልደት እንደሆነና እንዲመጡ ጠየቀቻት። ከዛ በኋላ ትታቸው ወጣች። ሁማና ሜኩቬ ልክ ለረዥም ጊዜ እንደሚተዋወቁ ሆነው በደንብ አድርገው ካወሩ በኋላ በዚህ መንገድ ተለያዩ። ከዛ በኋላ ኒያት ወደ ሜኩቬ ቀረበ። ኒያት ታዲያች ሴትዮ የምትለውን ነገር ታምናታለህ ስትለው ነበረ። አዎ አዎ፣ ዛሬማ መሄድ አለብን መቅረት የለብንም አታሳዝንም ሲላን ነበረ። እንዴ ያ ሁሉ ያደረገችንን ነገር በአንድ ጊዜ ረሳው እንዴ ስትለው ነበረ። አልረሳሁትም፣ ግን ደግሞ ያው ጸጽቷት ነው ይቅርታ ልጠይቀን የመጣችው አይደል እንዴ እያላን ነበረ። ግን ቢሆንም ቢሆንም እኮ እያለችው ነው። ከዛ እሱም እነርሳው በቃ ችግር የለም እያላት ግን ታውቂያለሽ እኔ እኮ አንቺ ልጅ cheat አድርጌብሽ አላቅም ሲላን ነበረ። ኧረ እባክህ ወይኔ እንዴት ይገርማል። ታዲያ ምንድን ላጨብጭብልህ እንዳጨበጨለ ነው የምፈልገው ስትለው ነበረ። አይደለማ ሜኩቬ አንዳንድ ጊዜ እኮ ልክ አይደለሽም እያላ ነበር። ወደ ሱቁ ተያይዘው ገቡ። ከዛ የሆነ ከረሜላ የሚመስል ነገር አየ። ከዛ ብድግ አድርጎት እየገመጠው ነበረ። ለስለስ ያለ ነገር ነው። ከገመጠው በኋላ ለካ ሳሙና ነበረ። ትስቅበታለች። ወደ ውስጥ ገባ አፉ ሊታጠብ። ከዛ ሙዛፈር መጣ። እሺ ማታ የማን ልደት ነው የማን ልደት ነው ሲል ነበረ። የጃን እንደሆነ ነገረችው። እኔን ታዲያ ማንም አይጋብዘኝም ማንም አይጋብዘኝም፣ እኔም ግን እመጣለሁ እያለ ነበረ። ከዛ በኋላ ወዲያው ኒያት መጣ። ኒያት ከመጣ በኋላ አፉን ከታጠበ በኋላ ኮስተር ብሎ አያት። ሜኮቬ እኔ አንቺ ላይ መቼም አልማገጥኩብሽም ሲላን ነበረ። ድሮንስ ልትማግጥብኝ ያምራል እንዴ ከኔ የበለጠች ቆንጆ ኬት አግኝተህ ስትለው ነበረ። ከዛ በኋላ ትቷት ሄደ። እሷን ብትሆን እየሳቀችበት ነው። እነ ሳኔም ለማታው የልደት ስነ ስርዓት እየተዘገጃጁ ናቸው። ሌላ ከመጣሽ በኋላ ሳኔም ጸጉርሽን ወድጄዋለሁ አሰራሩን ብላ እያደነቀችላን ነበረ። ከዛ ሜኮቬ መጣች። ልጆች ታዲያስ እንዴት ነው እያለች እየጠየቀቻቸው ስለ ማታው ልደት እማዬ አንቺም ትሄጃለሽ እንዴ ብለው እየጠየቋት ነው። አሁን እንሄዳለን ሁማ እኮ መታ ነበር፣ ቅድም ይቅርታ ጠየቀችን በማለት ከኒያት ጋር ተያይዘው እንደሚሄዱ ተነግራቸዋለች። ሳኔም በጣም ደስ አላት። እንዲህ እንዲህ እያሉ ሰዓቱ ሄደ። ማታ ላይ ሳኔምና ጃን ተያይዘው ወደ ቤት መጡ። ሁለቱም ወደ ውስጥ እየገቡ ሳኔም የጃንን አይን ሸፍና ወደ ውስጥ ይዛው ገባች። በእጇ ነበረ አይኑን የሸፈነችው። ከዛ በኋላ አይኑን ስትገልጥለት ቀጥታ እነ ሁማ እነ ፖለን ሁሉም ሰብሰብ ብለው እንኳን ተወለድክ እያሉ ነበረ። የጃን ጓደኞችን በቦታው ነበሩ። ሁሉም ተራ በተራ ሰላም እያሉ ናቸው። ከዛ ጃን እሷ እንግዲህ ፍቅረኛ ናት ብሎ ያስተዋውቃት ጀመረ። አንቺ እንግዲህ የሆነ ቦታ አቅሻለሁ ልበል አለ አንደኛው ተጋባዥ እንግዳ። እኔ እንጃ የት ነው የምታቀኝ ስትለው ነበረ። ቦስፎረስ ዩኒቨርሲቲ አቅሻለሁ መሰለኝ እያላን ነው። አይ እኔ እዚህ አልተማርኩም ስትለው ነበረ። ታዲያ የትኛው ዩኒቨርሲቲ ነው የተማርሽው ብሎ ጠየቃት። ከዛ ሁማ ሳኔም አንቺ በህይወት ዘመንሽ የዩኒቨርሲቲ በር ረግጠሽ ታውቂያለሽ ስትላት ነበረ። የሁማ አጠያየቅ አሁንም ቢሆን ጃንና ሳኔምን ቢያናድዳቸው አዎ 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 እኔ ዩኒቨርሲቲ ገብቼ ነበረ፣ የተማርኩትም ወፎችና የተለያዩ የአዋፍ ዝርያዎች ላይ ነው ስትል ሁሉም ሳቁ። አዎ ምንም አያስቅም እንግዲህ ሳኔም ስለ ወፎች በጣም ብዙ እውቀት አላት፣ ወፎቹንም በጣም ትወዳለች እያለ ጃን መናገር ጀመረ። እነ ፖልን ይከፋቸው ጀመረ። ብዙም አልቆዩም፣ ሌሎች እንግዶችም እየመጡ ናቸው። ነገር ግን አሁንም ቢሆን ጃን ከእናቱ የበለጠ ለሳኔም ነው ብዙ ትኩረት እየሰጠ ያለው። ብዙም ሳይቆዩ እነ ሜኩቬ እየመጡ ናቸው። እነ ሜኩቬ ወደ ውስጥ ከገቡ በኋላ ሁሉንም ተራ በተራ ሰላም እያሉ ናቸው። ያው እንግዲህ የመጣንበት የህዝብ ትራንስፖርት ስለሆነ መንገዱ ተጨናንቆ ነበር፣ ለዛን የቆየ ነው ይላል ኒያት። አምላኬ ሆይ ኢስታንቡል ውስጥ የህዝብ ትራንስፖርት እንዳለ ራሱ አላቅም ነበረ ትላለች ሁማ። ሁማ አሁንም ቢሆን እነሱን ለማጣጣል የምታደርገው ጥረት እንደቀጠለባት ነው። ነገር ግን ተጋባዥ እንግዶቹ አዎ ከተማችን ውስጥ የህዝብ ትራንስፖርት መኖር አለበት፣ እንደውም የህዝብ ትራንስፖርት በደንብ ተደራሽ ቢሆን ትራፊኩ መጨናነቁ በደንብ ይቀንሳል እያሉ ነበረ። ሁማ በዚህ ምክንያት ግብ ተቆጠረባት። ከዛ በኋላ እነ ኒያት ለጃን ስጦታ እየሰጡት ናቸው። በጣም አነስ ያለች እቃ ናት። ከዛ ጃን ከፈተው። ሲከፍተው ውስጡ ክብ ክብ ድንጋዮች ናቸው። ሁማ ከት ብላ ሳቀች። ይህ ነው ስጦታው ብላ ስትጠይቃቸው ነበረ። በእርግጠኝነት እኔን የሚያውቁኝ ሰዎች ናቸው እንደዚህ አይነት ስጦታ የሚሰጡኝ ብሎ ሜኮቬንና ኒያትን ጃን ደስ ብሎት እኩል እያቀፋቸው ነበረ። እነዚህ ድንጋዮች ከዚህ ቀደም ተሰብረውበት ነበረ። እነ ሜኮቬ ደግሞ ለእሱ ምን አይነት ትርጉም እንዳላቸው ስለሚያውቁ ይህን ሰጡት። አሁንም ቢሆን ውጥረቱ ቀጥለዋል። ከዛ በኋላ ጃን ከሳኔም ጋር ተቃቅፎ ፖለንን ያስቀናት ጀመረ። በሌላ በኩል እነ ጄጄና እነ ደሪያንም መጥተዋል። ከዛ ጄጄ ወደ ውጭ በኩል ወጣ፣ ቆሞ እያሰበ ነበረ። ከዛ አያን መጣች። አያን ከመጣች በኋላ አያን ቆይ አንዴ የሆነች ምነግርሽ ነገር አለ እያላ ነበር። እሷ ግን ቶሎ ብላ ሳመችው። ከንፈሩን ስትስመው ደንግጦ አያት። አያን አምላኬ ሆይ እንዴት ነው የሳምሽኝ እያለ ይመለከታት ጀመረ። እንዴት ልበለ በቃ እያለች ዝም ብላ ታየው ጀመረ። ከዛ በቃ ካሁን በኋላ የትም አልሸሽም፣ ካሁን በኋላ ቃል እገባለሁ የትም አልሄድም እያለ ፍቅሩን ሲገልጽላት፣ በሌላ በኩል ሙዛፈር ደግሞ ከጉሊስ ጋር በጣም ተግባብተዋል። ሁለቱ ለረዥም ደቂቃ አብረው እያወሩ ነበረ። ታዲያ ጉሊስ አብረን እንውጣ ይላታል። እንውጣ ምን አልተመቸም እንዴ ፕሮግራሙ ስትለው ነበረ። ኧረ ተመችቶኛል ተመችቶኛል፣ ግን ደግሞ የበለጠ እንድንተዋወቅ ሁለታችንም ልብ ለልብ እንድንሆን ያው እጅ ለእጅ ተያይዘን walk ብናረገስ እያለ ነበረ። ሙዛፈር ቆይ እያልክ ያለው አንተ ከኔ ጋር ለመሆን እየጠየከኝ ነው እንዴ ጥያቄ እያቀረብክልኝ ነው ስትለው ነበረ። እንደዛ ለማለት ፈልጌ አይደለም፣ እኔ እኮ ያው ታውቂያለሽ አስገድጄሽ ምንም የምታደርጊው ነገር የለም፣ ግን ፈቃደኛ ከሆንሽ ነው ሲላን ነበር። ቆይ ላስብበትና እነግርሃለሁ ብለው በጣም surprise ሆና ትተው እየሄደች ነበረ። በአንድ በኩል ሌላም ብትሆን ውጪ ቆማለች። ውጪ ብርድ ላይ ብቻዋን ቆማ ድንገት ኢምሬ እየመጣ ነበረ። ኢምሬ ያረገውን ኮት አውልቆ እየደረበላን ነው። ታዲያ ዛሬ እንዴት ብቻሽን መጣሽ? ኦስማንን በአይኔ ስፈልገው እያየሁት አይደለም። ምንድነው ቆይቶ ነው እንደሚመጣው? በእርግጠኝነት የሆነ ነገር እንዳልተፈጠረ ተስፋ አረጋለሁ ሲላን ነበረ። አይ ምንም ነገር አልተፈጠረም፣ ችግር የለም እኮ ግን በቃ ኦስማን ከዚህ በኋላም አብሮ ላይመጣ ይችላል ስትለው ነበረ። ለምን ምን ተፈጠረ ይላታል። ምክንያቱም እኔና ኦስማን ተለያይተናል። በቃ በመጨረሻም ነገሩ አልሰራም፣ እንደፈለግነው አልሆነም። ግን እስካሁን ድረስ ቤተሰቦች አያውቁም። እንዴት ብዬ እንደምነግራቸው አላውቅም። ሳኔም ብቻ ናት የምታውቀው በማለት መለሰችለት። ምናልባት ሌላ ይሄ ነገር ለእኛ ትልቅ እድል እኮ ነው፣ ምናልባት ይሄ ለእኛ ትልቅ አጋጣሚ አይመስልሽም እያላን ነበረ። አቶ ይምሬ እያለች ዝም ብላ ታያለች። ሌላ ለምን ትፈሪያለሽ እያላን ነበረ። እጇን ይዞ እንዲህ ሲያወራት የሆነ ሰው እንዳያየን በቃ ወደ ውስጥ እንግባ ብለው እየገቡ ነበረ። ከዛ ሁማ ለጃን ያሰራችለትን ኬክ ይዛለት መጣች። ከዛ ኬኩን ፊት ለፊቱ እያስቀመጡ ነበረ። ከዛ በኋላ ጃን ሳኔምን ጠራት አጠገቡ እንድትሆን። አሁንም ቢሆን ፖለንና ሁማ በዚህ ምክንያት ሲበሳጩ ነበረ። ከዛ ጃን ኬኩ ላይ ያለውን ሻማ ማጥፋት ጀመረ። ካጠፋ በኋላ እንግዲህ ያው ሁላችሁም ስለመጣችሁ አመሰግናለሁ፣ እዚህ ድረስ አክብራችሁኝ ስለመጣችሁ በጣም በጣም ለማመስገን ወዳለሁ። የእማዬ ይሄ ልደት ዝግጅት ስላዘጋጀሽም ላመሰግን ወዳለሁ፣ የሳኔም ቤተሰቦችም ጓደኞቼም እያለ ተራ በተራ ሁሉንም ካመሰገነ በኋላ ወደ እናቱ ዞር ብሎ እንግዲህ እማዬ ይሄን የመሰለ ልደትና ይሄን የመሰለ የልደት ስጦታ ለእኔ ብለሽ ካዘጋጀሽልኝ እኔም ደግሞ ለአንቺ መስጠት የምፈልገው ስጦታ አለ ብሎ ነበር። ወዲያው ግን ፊቱን ወደ ሳኔም መልሶ አዞረ። ካዞረ በኋላ ሁሉም ግራ ገብቷቸው ምን ሊያደርግ ነው ብለው ሲጠባበቁ ከኪስ ውስጥ ቀለበት እየወጣ ነበረ። እስካሁን ድረስ ፖለን እዚያ ያለችው ሁማ ምንም ቁም ነገር የለም በመካከላቸው ዝም ብለው ነው ስትላት ስለቆየች ነው። አሁን ግን በመካከላቸው ከቁም ነገር የበለጠ ሌላ ነገር እንዳለ ለማመን ተገዳለች። ጃን ቀለበቱን ከፍቶ ካሳያ በኋላ ሳኔም የኔ ህይወት፣ የኔ ልብ፣ የኔ ግራ ጎን እኔ ልታገቢኝ ፈቃደኛ ነሽ?
ነሽ ብሎ ሲጠይቃት ብዙ ካሰበች በኋላ በፈገግታ እየሳቀች አዎ ብላ ስትመልስለት እሱም ቢሆን ቀለበቱን እያጠለቀላን ነበረ። ሁማ ክው ብላለች። የሳኔም ቤተሰብ ደግሞ ደስ ብሏቸው እያጨበጨቡ ናቸው። ሳኔም ደግሞ ቀኑ ሙሉ የለፋችበትን ያዘጋጀችውን ስጦታ እየሰጠችው ነበረ። ጥንዶቹ በአንድ ጊዜ እንደዚህ ፍቅር በፍቅር ሲሆኑ እሱም ቢሆን ቀለበቱን ካሰረላ በኋላ ተቃቅፈው ዞር ብለው ሁሉንም ተራ በተራ ሲመለከቷቸው ፖለን ቀንታ በቅናት ስሜት ስታያቸው፣ ሁማ ደግሞ በጣም ከፍቷታል። በጣም ተናዳ ነበረ። ሁማ አሁንም ቢሆን እቅዷ እየሰራ አይደለም። ውድ ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች፣ የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች፣ ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።